በጸጥታ ኃይሉ ከባድ የሚባል ክስ የቀረበባቸው አቶ ልደቱ በሕክምና ምክንያት ለጥቂት ዓመታት በአሜሪካ የነበራቸውን ቆይታ አጠናቀው ወደ ሀገር ቤት በመመለስ የሚገጥማቸውን ለመቀበል ከቻሉም በፖለቲካ ውስጥ ለመሳተፍ ያለሙበት ጉዞ ተደናቅፏል። አቶ ልደቱ ወደ ኢትዮጵያ ለመጓዝ ለየካቲት 3 2017 ዓመተ ምህረት የአውሮፕላን ቲኬት ቆርጠው በአትላንታ አየር ማረፊያ ቢገኙም መሳፈር እንዳልቻሉ አስታውቀዋል። አነጋጋሪ በሆነው የአቶ ልደቱ የአየር መንገድ ውዝግብ ዙሪያ ፖለቲከኛው ጃዋርን ጨምሮ ሌሎችም አስተያየታቸውን እየሰጡ ይገኛሉ። ፖለቲከኛው ልደቱ አያሌው ወደ ሀገር መግባቴ አይቀርም ብለው ስለያዙት አቋምና አገራቸው ቢገቡ ስለሚገጥሟቸው ጉዳዮች ልዩ መረጃ ይዘንላችኋል። ይከታተሉን። ልደቱ አያሌው በ1997 ዋነኛ ተቃዋሚ ፓርቲ በመሆን ግዙፍ እንቅስቃሴ ፈጥሮ የነበረው የቅንጅት ለአንድነትና ለዲሞክራሲ ጥምረት መስራች ፓርቲዎች ከሆኑት መካከል አንዱ የነበረው የኢትዮጵያ ዴሞክራቲክ ፓርቲ ኢዴፓ ሊቀመንበር ሆነው ለረዥም ጊዜ መርተዋል። አቶ ልደቱ አወዛጋቢውን ምርጫ ተከትሎ የሕዝብ ተወካዮች ምክር ቤት አባል በመሆን ለአንድ የስልጣን ዘመን የቆዩ ሲሆን ከዚህም በኋላ በሀገሪቱ የፖለቲካ መድረክ ጎልተው የሚታዩ ወጣት የፖለቲካ ተፎካካሪ ሆነው ቆይተዋል። ከ4 ዓመት በፊት አዲስ አበባ ውስጥ የተፈጸመውን የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ ከተፈጠረው ግጭትና ተቃውሞ ጋር በተያያዘ ለእስር ከተዳረጉት ፖለቲከኞች መካከል ልደቱ አንዱ ነበር። ለወራት በእስር ላይ የቆዩት አቶ ልደቱ የጤናቸው ሁኔታ አሳሳቢ መሆኑ ሲነገር የቆየ ሲሆን ከእስር ከተፈቱ በኋላ ለሕክምና በአሜሪካ ቆይተው ወደ ሀገር ቤት ሲመለሱ እገዳ ተጥሎባቸዋል። ከ2 ዓመታት ገደማ በፊት በተለይም በአማራ ክልል ውስጥ ካለው ግጭት ጋር በተያያዘ በቁጥጥር ስር የዋሉና እየተፈለጉ ያሉ ሰዎች ዝርዝር የጸጥታና የደህንነት የጋራ ግብረ ኃይል በፎቶግራፍ አስደግፎ አሰራጭቶ ነበር። በዚህም ዝርዝር ላይ አቶ ልደቱ ተካተው እንደነበረና በመያዝ ለሕግ ለማቅረብ ጥረት እየተደረገ መሆኑ ተገልጾ ነበር። ልደቱ በቀረበባቸው ውንጀላ ላይ ክስ የሚመሰረት ከሆነ ወደ ሀገር ቤት እንደሚመለሱና ሰላማዊ ፖለቲካዊ አስተዋጽኦ ለማድረግ እና የሚመጣውን ሁሉ ለመቀበል መወሰናቸውን ከአንድ ወር በፊት ባሰራጩት ዝርዝር ጽሑፍ ገልጸው ነበር። ወደ ሀገር ቤት የሚመጡበትንም የአየር ትኬት ከአንድ ወር በፊት መቁረጣቸውን አሳውቀው ነበር። በቀደመው ጊዜ በዓለም አቀፍ የፖሊስ ድርጅት እንዲያዙ ይደረጋል የተባሉት አቶ ልደቱ ታዲያ ጭራሽ ወደ ሀገር ቤት እንዳልገባ ተከልክያለሁ ሲሉ ተናግረዋል። አቶ ልደቱ የአውሮፕላን ትኬት ቆርጠው ሙሉ ሰነዶቻቸውን አሟልተው አትላንታ አየር ማረፊያ ቢገኙም መሳፈር ግን አልቻሉም። ትኬቱ የተረጋገጠ ነው፣ ፓስፖርቴም ለሚቀጥለው 11 ወራት የሚያገለግል ነው ያሉት ልደቱ ነገር ግን በአሜሪካ የኢትዮጵያን ኤምባሲን አነጋግረው ልዩ ፈቃድ ካላገኙ መጓዝ እንደማይችሉ እንደተነገራቸው ገልጸዋል። በተጨማሪም አየር ማረፊያ ደርሼ boarding pass ሊሰሩልኝ ሲሞክሩ ሲስተሙ እምቢ አላቸው ያሉት ፖለቲከኛው እገዳ እንደተጣለብኝ ሲነገረኝ ስራ አስኪያጁን አነጋግሩኝ ብያለሁ ብለዋል። ስራ አስኪያጁም እገዳ ስለተጣለብህ እኛ ምንም ማድረግ አንችልም ነበር ያሉት። ለእገዳዬ መንስኤ ምንድን ነው ብለው ለኤምባሲ ስልክ ደውለው ለተለያዩ አገልግሎቶች ድረገጻችንን ይጎብኙ የሚል ምላሽ እንጂ የሚያነሳላቸው እንዳጡ ገልጸዋል። እንዲሁም የአምባሳደሩ ጸሐፊ ስልክ ላይ ደውለው ስልክ እንዳልተነሳላቸውም አክለዋል። የኔ ጉዳይ የቪዛ ጥያቄ አይደለም፣ የፓስፖርት እድሳት ጉዳይም አይደለም። የኔ ጉዳይ በረራ መከልከል ነው። ለነገሩ ኤምባሲው የሚመለከተው ነገር አይደለም ሲሉ ተናግረዋል። ይሁንና አቶ ልደቱ በኢትዮጵያ አየር መንገድ በኩል ወደ ሀገር ቤት ለመግባት ያደረጉት ሙከራ ባይሳካም በቀጣይ በሌላ አየር መንገድ ወደ ኢትዮጵያ እንደሚጓዙ ተናግረዋል። በሌላ አየር መንገድ ትኬት ለመቁረጥ እየተዘጋጀሁ ነው። አዲስ አበባ ስደርስ የሚሆነውን እናያለን። ወደ ሀገሬ እንዳልገባ ለመከልከል የሚያስችል ምንም አይነት ሕግም የለም ሲሉ አሳስበዋል። በዚህ ጉዳይ ላይ አስተያየት ከሰጡት አንጋፋ ፖለቲከኞች መካከል ጃዋር መሐመድ እንዲህ ብለዋል። አንድ ዜጋ ወደ አገሩ እንዳይሄድ መንግስት በየትኛው ሕጋዊ ምክንያት ሊከለክለው ይችላል የሚል አስተያየትን ሰጥተዋል። አክለውም የኢትዮጵያ አየር መንገድ ሕጋዊ ትኬትና ፓስፖርት የያዘ መንገደኛ ወደ አውሮፕላን እንዳይገባ ያደረጉበትን ምክንያት ማስረዳት አለበት ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ማነው ትዕዛዙን የሰጠው?
የቃል ወይም የተጻፈ የሚል ጥያቄ ያነሱት ጀዋር የኢትዮጵያ አየር መንገድ ዝና ባለፉት ወራት ውስጥ ያለማቋረጥ እየተሸረሸረ ነው ሲሉም ተናግረዋል። ከሰሞኑ በማህበራዊ ሚዲያ ላይ አጀንዳ የሆነው የአርቲስቷ ፎቶ ጉዳይ አየር መንገዱ የልደቱን የጉዞ እገዳ ትኩረት እንዳያገኝ ሆን ብለው ያደረጉት ነው ያሉም አልጠፉም። ከጊዜያት በኋላ በርካታ ቅሬታዎች እየቀረቡበት የሚገኘው የኢትዮጵያ አየር መንገድ የአርቲስቷን በአየር መንገዱ ውስጥ ፎቶ የመነሳት ጉዳይ ከማኔጅመንት እውቅና ውጭ ነው ቢልም አንዳንዶች ግን ከልደቱ እገዳ ጋር አያይዘውታል። በስተመጨረሻም መሄድ አለብኝ፣ በመብቴ ጉዳይ አልደራደርም የሚሉት ፖለቲከኛው ጠበቆችም እያነጋገሩ መሆኑን እና በአቪዬሽን ሕግ ሊከለከሉ እንደማይችሉ መስማታቸውን ገልጸዋል። ወደ ሀገር ቤት በመመለስ በሀገራቸው የፖለቲካ ምህዳር ላይ ንቁ ተሳትፎ ለማድረግ ቁርጠኛ አቋም እንዳላቸውም ተናግረዋል። ውድ የአስማር ቲዩብ ተከታታዮቻችን የዛሬው መረጃችን ይህን ይመስል ነበር። Subscribe ማድረጋችሁን አትርሱ። መልካም ቀን።